እስቲ ይህን ቪዲዮ ተመልከቱት። ዛሬ እንደዚህ አይነት አደጋ ቢያጋጥማችሁ ህይወትን ለማትረፍ ማድረግ ያለባችሁ ነገር ነግራችኋለሁ። ሰላም፣ ዶክተር ማህሌት ጌትነት ነኝ፣ የህፃናት ስፔሻሊስት ሐኪም ከብሩኪድስ የህፃናት ልዩ ክሊኒክ። Drowning ወይም የመስጠም አደጋ ሲያጋጥም ወደ ሰውነታችን የሚደርሰው ኦክስጅን በጣም ይቀንሳል። በሳንባችን ውስጥ ደግሞ ውሃ ስለሚጠራቀም መተንፈስ አንችልም። ስለዚህ ይሄ ለረጅም ጊዜ የሚቀጥል ከሆነ ራስን መሳት እንዲሁም የሞት አደጋን ሊያስከስት ይችላል። በዛሬው ቪዲዮአችን የመስጠም አደጋን ልጆች ላይ እንዳይከሰት እንዴት መከላከል እንችላለን፣ አይበለውና ደግሞ ተከስቶ ቢያጋጥመን ህይወታቸውን ለማትረፍ ምን ማድረግ እንችላለን የሚለውን አብረን እናያለን። ይህ information ለብዙዎች ጠቃሚ ሊሆን፣ የብዙዎችን ህይወት ሊታደግ ስለሚችል ለብዙ ሰዎች እንዲደርስ like፣ share፣ subscribe ማድረግ እንዳትረሱ። የመስጠም አደጋ በሁሉም የእድሜ ክልል ላይ ሊከሰት ይችላል። ነገር ግን በጣም ተጋላጭ የምንላቸው የእድሜ ክልሎች አንደኛ ከ1 ዓመት በታች ያሉ ልጆች። እነዚህ ልጆች በቤት ውስጥ፣ በውሃ ገንዳዎች ውስጥ፣ በሽንት ቤት እንዲሁም ደግሞ ለተለያየ አገልግሎት አጠራቅመን ባስቀመጥናቸው በባልዲ፣ በመዘፍዘፊያ ባሉ ውሃዎች ውስጥ የመስጠም አደጋ ሊያጋጥማቸው ይችላል። እድሜያቸው ከ1 ዓመት እስከ 4 ዓመት የሆኑ ህጻናት ደግሞ በተለይ አሁን በክረምት ጊዜ ከወላጆች ጋር ለመዝናናት ሄደው በመዋኛ ገንዳዎች ውስጥ ወይ ደግሞ በሰፈር አካባቢ ለተለያየ ምክንያት የተቆፈሩና ውሃ የያዙ ጉድጓዶች ውስጥ እንዲሁም ደግሞ በቤት አካባቢ ለተለያየ ምክንያቶች የምንጠቀማቸው የተጠራቀሙ ውሃዎች ውስጥ የመስጠም አደጋ ሊያጋጥማቸው ይችላል። ሌላኛው ተጋላጭ የሆነው የእድሜ ክልል ደግሞ teenage የምንላቸው ወይም ደግሞ ታዳጊዎች ናቸው። እነዚህ ልጆች ወላጆች ሳያዩ በወንዞች አካባቢ ወይም ደግሞ ሰፈር አካባቢ ባሉ ሐይቆች ውስጥ የመስጠም አደጋ ሊያጋጥማቸው ይችላል። ለዚህም ነው ወላጆች ሁል ጊዜ በየትኛውም እድሜ ያሉ ልጆቻቸውን በጥብቅ መከታተል ወይም ማየት የሚጠበቅባቸው። የመስጠም አደጋን እንዴት መከላከል እንችላለን? ቤት ውስጥ የመዋኛ ገንዳ ያላችሁ ሰዎች ካላችሁ እና ልጆች ካሏችሁ የመዋኛ ገንዳው ልጆቹ የማይደርሱበት ትልቅ አጥር፣ ሁል ጊዜ በሩ የሚዘጋ ሊኖረው ይገባል እና በመዋኛ ገንዶቹ አካባቢ ልጆቹ የሚጫወቱባቸው አይናቸውን ሊስብ የሚችል ነገር ሊቀመጥ አይገባም። ሌላው ደግሞ ውሃ የያዙ የመታጠቢያ ገንዳዎች እንዲሁም ደግሞ ልጆች የሚደርሱባቸው ባልዲዎች፣ በርሜሎች ክፍት ሆነው መቀመጥ የለባቸው። ወይ ክዳናቸውን በደንብ መዝጋት አለብን፣ ልጆች የማይደርሱባቸው ቦታ ማድረግ አለብን። አለበለዚያ ደግሞ ተጠቅመን ስንጨርስ ውሃውን ደፍተን ባዷቸውን ማስቀመጥ መቻል አለብን። የሽንት ቤት፣ የመታጠቢያ ቤት በሮች ሁል ጊዜ ዝግ መሆን አለባቸው። ህፃናት ልጆቻችንን ደግሞ ተለቅ ያሉ ልጆቻችን ይከታተሉናል ብለን አምነን እነሱ ላይ ጥለን መሄድ የለብንም። እንዲሁም ልጆቻችንን ስንጠብቅ በስልኮች፣ በቴሌቪዥን ወይም ደግሞ በሌላ ስራዎች ተዘናግተን ሊሆን አይገባም። ልጆቻችንን ደግሞ በተለይ ትንንሽ ልጆች ከ2 ከ3 ዓመት በታች ያሉ ልጆችን ውሃ ያለበት አካባቢ ላይ እቤት ውስጥም ቢሆን ለጥቂት ደቂቃ እንኳን ጥለናቸው መሄድ የለብንም። ከዚህ በተጨማሪ ደግሞ እድሜያቸው ከ4 ዓመት በላይ ያሉ ልጆችን በተለይ ዋና ማስለመድ የመስጠም አደጋን ለመከላከል እንደ አንድ መፍትሄ ነው። የዛሬው ዋናው ሀሳባችን የመስጠም አደጋ አያድርገውና ቢያጋጥመን የነዛ ልጆች ህይወት ለማትረፍ ምን ማድረግ አለብን የሚሉትን ሀሳቦች ማየት ነው። አንደኛው ልጆቹን ከውሃ ውስጥ ማውጣት እና እርዳታ መጠየቅ ወይም ደግሞ መጮህ፣ ሰው መፈለግ ነው። ብቻችንን የመስጠም አደጋ ያጋጠመውን ልጅ ልንረዳ አንችልም። የመስጠም አደጋ ያጋጠመው ልጅ የመጀመሪያ እርዳታ ካገኘ በኋላ ወደ ሕክምና መሄድ አለበት። ስለዚህ ልጁን አውጥተን ቶሎ ከውሃ ውስጥ የሚረዳንን ሰው በጩኸት ልንጣራ ይገባል። ሁለተኛው ልጁ እየተነፈሰ ነው ወይስ አይደለም የሚለውን ማየት። ይህንን ለማየት የደረት እንቅስቃሴውን ማየት፣ ዝቅ ብለን በጆሯችን ትንፋሹን ማዳመጥ ይኖርብናል። ልጁ እየተነፈሰ ከሆነ በግራ ጎኑ በማስተኛት፣ የሚሞቅ ነገር በማልበስ ቶሎ ወደ ሕክምና እንዲመጣ ማድረግ አለብን። ልጁ እየተነፈሰ ካልሆነ ደግሞ ወደ ሶስተኛው ማድረግ ያለብን ነገር እንሄዳለን። ሶስተኛው ማድረግ ያለብን ነገር CPR የሚባለውን መስራት ነው። ይሄንን ለማድረግ ልምዱ ያላችሁ ወይም ደግሞ ስልጠና ያላችሁ ሰዎች ካላችሁ ቀጥታ CPR መስራት። CPR መስራት ካልቻልንስ ምን እናድርግ? ለእነዚህ ልጆች ልጆቹን በጀርባቸው ማስተኛት፣ ከዛ በኋላ ለልጆቹ የመሀል ደረት ላይ እጃችንን በማነባበር 5 ዓመት በላይ ከሆኑ ሁለት እጃችንን በመጠቀም፣ ከ5 ዓመት በታች ላሉ ልጆች ደግሞ አንድ እጃችንን ብቻ በመጠቀም በደንብ መጫን ነው የሚኖርብን። ስንጫን ምን ያህል ነው የምንጫነው? የልጆቹን የደረት ስፋት አንድ ሶስተኛ የሚሆን depth ወደ ታች በደንብ ጫን ማለታችን እርግጠኛ መሆን አለብን። አንደኛ እሱ ነው። ሁለተኛ ደግሞ በደቂቃ ቢያንስ ከ100 እስከ 120 ጊዜ ድረስ እየተጫን እየለቀቅን እየተጫን እየለቀቅን መሆኑን እርግጠኛ መሆን አለብን። ከተጫንም በኋላ ሁል ጊዜ ደረቱ እንዲመለስ ትንሽ እድል መስጠት አለብን። ስለዚህ ይሄንን ልጁ እስኪተነፍስ ድረስ ወይም ደግሞ የሕክምና እርዳታ እስኪያገኝ ድረስ ደጋግመን ጫን ጫን እያልን በአንድ ደቂቃ ከ100 እስከ 120 ድረስ የልብ ምትን ለመስጠት መሞከር አለብን። ይሄ የልጆቹን ሕይወት ሊያተርፍ የሚችል በጣም ጠቃሚ የሆነ እርዳታና ሁላችንም ማወቅ ያለብን ነገር። በዚህ እርዳታ ልጆቹ እንዲተነፍሱ ካደረግን ልክ ቀድመን እንዳደረግነው የሚሞቅ ልብስ በማልበስና በግራ በኩል በማስተኛት ቶሎ ወደ ሕክምና ይዘን መምጣት ይጠበቅብናል ማለት ነው። ስለዚህ ለመስመጥ አደጋ ዋናው ማድረግ ያለብን መከላከል ነው። ነገር ግን ተከስቶ ካገኘን ዝም ብለን ልጆቹን ይዘን ከምንመጣ ይልቅ ይህንን እርዳታ እየሰጠን ወደ ሕክምና ልጆቹን ይዘን ብንመጣ የልጆቹን ሕይወት ልናተርፍ እንችላለን ማለት ነው። የዛሬው ቪዲዮ ይሄን ይመስላል። አመሰግናለሁ። ዶክተር ማህሌት ጌትነት ነበርኩ፣ የህፃናት ስፔሻሊስት ሐኪም ከብሩኪድስ የህፃናት ልዩ ክሊኒክ።